አሪፍ ጁስ ነው ቀምሰን የመጣ ነው። እንደውም በአጋጣሚ ስፖርተኛ ሁን ሁን አለኝ እና ስፖርት እንድጀምር አነሳስቶኛል። ጥሩ ጁስ ነው የሰራኸው። ይህንን እንግዲህ ከተለያዩ እንትኖች ነው የተሰራውና ጧት ጧት ከስፖርት በኋላ ይህን ነገር ቢጠቀሙ ተመልካቾቻችን ጥሩ ነው ብዬ እመክራለሁ። ኢንስትራክተር ሀብታሙ፣ ስፖርት ወይም ጂምናስቲክ ከጥቅሙ አንጻር እስቲ ግለጽልን። ምንድን ነው ጥቅሙ ስፖርት፣ በተለይ ጂምናስቲክ ጥቅሙ? አላውቅም ማለት አይደለም፣ በደንብ እንዲብራራ ስለፈለጉ።
ያው ስፖርት ጥቅሙ፣ የመጀመሪያው ጥቅሙ ምንድነው? ጤና ነው። የስፖርት ትልቁ ዋናው ግብም የሚሆነው ጤና ነው። ከዛ በኋላ ነው ወደ ውድድር ስፖርቶች የምንሄደው ማለት ነው። አንድ ሰው ስፖርትን በሚሰራበት time ምን ያገኛል፣ እኔስ ምን አገኛለሁ ብሎ ሲጀምር በዛ ወቅት ላይ የሚሰራቸው እንቅስቃሴዎች እሱ ውጤታማ ያደርጋሉ ወይ ከጤና አኳያ ማለት ነው። ስለዚህ ትልቁ ምንድነው? ጤና ሲኖር ደስተኛ ትሆናል። ጤና ከሌለህ ትወድቃል። ስለዚህ ትልቁ ምንድነው? ጤና። ከጤና በኋላ ምንድነው የሚቀጥለው? ተወዳዳሪ ልትሆን ትችላለህ፣ በዛ ከጤና ውስጥ ወጥተህ ማለት ነው። ስለዚህ ስፖርት ምንድን ነው በተለይ ትልቁ ጤና ነው፣ health ነው። ከዛም በኋላ ደስተኛ መሆን ነው።
ጥቅሙ፣ ዋናው ጥቅሙ ጤና ነው።
ጤና ነው።
አዎ፣ ስፖርት መስራት ትልቁና ዋናው ግብ ጤንነትን ማግኘት፣ ጤና እንትን ያለን ከሆነ ደግሞ ወደ ጤንነት እንድንመለስ ማድረግ ነው። በጣም ጥሩ ግቡ እሱ ነው። በዚህ ውስጥ ታዲያ የሰውነት ቅርጽ አለ። እንግዲህ እዚህ ውስጥ aerobics ስትለን፣ ጂምናስቲክ ስትል ሰውነት ቅርጽ አለ፣ ምን አለ ምን አለ። እነዚህ አንተ ሰውነት ላይ የማያቸው የተወሰኑ እንትንህን የመለወጥ፣ አቋምህን በስፖርት የዳበረን ይኸው እንደምናየው እና እንደው ለሚያይህ በሰፈርም ሰፈር እንኳን ለምደውሃል፣ ሌሎች አካባቢ ላይ ለሚያይህ መዝናኛ ቦታ ላይ ሆነ ምናምን እንደው ትዕቢተኛ አድርጎ የሚወስድ ሰው አለ?
አዎ፣ ምንድነው አሁን በእኛ ሀገር ላይ በጣም ከባድ ነው ስፖርት። አሁን ባለንበት ደረጃ ላይ ገና ነው እንደኔ ማለት ግን more አሁን የተሻለ ነው ያለው ደረጃ ማለት ነው። ግን አሁን ብዙ ቦታ እሄዳለሁ እኔ walk ምናምን አድርገው more አንዳንዱ positive ነው፣ አንዳንዱ ደግሞ negative ነው የሚያስበው። ስታየው ጸብ ካልተደባደብኩ የሚል ብዛቱ ካልተደባደብኩ በጣም ብዙ ነው።
ስላየ ብቻ?
ስላየ ብቻ በጣም ነው የሚገርመው። ግን ከዛ በተጨማሪ ደግሞ more ደግሞ
እንዳንተ ወፍራም ሆኖ ነው ወይስ ሲምቢሮ ሆኖ?
ሲምቢሮ ራሱ ማለት ነው። ወፍራሙ እንኳን ትከባበራለህ አዎ።
አይደለ? ብለህ እንዲህም ልትል ትችላለህ ምናምን ብለህ የምታልፍ ትችላለህ።
እና
እንደዛ ብለው ያስባሉ።
አዎ።
በቃ ለመጣላት ምን የሚል አብዛኛው ሳይሆን ጥቂቱ ማለት ነው።
ጥቂቱ አዎ። ከዛ በተጨማሪ ደግሞ አንዳንዱ ሞራል ይሰጥሃል፣ appreciate ያደርጋል። አዎ ደስ ይላል፣ በጣም አሪፍ፣ በርታ፣ አብረን ብንሰራ ብታሰራኝ የሚሉ አሁን ላይ እየተበራከቱ መጥተዋል። ይሻላል እና ከዛ አንጻር
መንገድ ላይ ስትሄድ የሆነ መዝናኛ ቦታ ላይ እንደዚህ አይነት ነገር ጥቂቶች ጋር ያጋጥማል። እና ታዲያ ትዕግስተኛ ነህ?
እኔ ያው እኔ በጣም ትዕግስተኛ ነኝ። ሰው ለሚያይ አንዳንዱ ሰው ሳትቀርበው ዝም ብለህ የምትፈርጀው አለ እንደኛ ሀገር ላይ more እኔ ደሬን ስቀርበው ነው ስለ ደሬ አውቄ መናገር የምችለው። More እኔ እንጃ የ body building ስፖርተኞች አብዛኞቻችሁ aggressive ነው አረማመዳቸው፣ ንግግራቸውም ሊሆን ይችላል። ግን ቀርበንስ ምንድን ነው እንደዚህ ያደረጋቸው እነዛን ሰዎች? More የሚሰሩት exercise ከእያንዳንዱ muscle ጋር ተያይዞ ድርቅ የማለት ነገር ሊኖር ይችላል። ያን በማየት ብቻ አንድን ሰው እንደዛ ነው ብሎ ማሰብ ተገቢ አይደለም።
ስለዚህ ትዕግስተኛ ነህ የምትለው?
እኔ ትዕግስተኛ ነኝ።
ከስፖርቱም በፊት ነው ወይስ ስፖርቱም ከጀመርከው በኋላ?
አዎ፣ ከስፖርቱ በፊት ያው ትንሽ ግን ወደ ስፖርት ስትመጣ ራሱ ዲሲፕሊን ስለሚያደርግ more ከዛኛው ማንነትህ አሪፍ እየሆንክና በጸባይም ጥሩ እየሆንክ ትመጣለህ።
ትምህርት ልትጀምር ስትል፣ ስልጠና ልትጀምር ስትል መጀመሪያ ለሰልጣኞችህ ምንድን ነው የምትላቸው? ምንድን ነው የምታስተላልፍላቸው?
አዎ፣ የመጀመሪያው ምንድነው? ዲሲፕሊን ነው ትልቁ ነገር። ልክ ስፖርት የትኛውም ስፖርት ብትሰራ martial art ም ሊሆን ይችላል፣ በዚህ በአካል ብቃት እንቅስቃሴም ላይ ሊሆን ይችላል። ማንም ሰው ወደ ስፖርት ሲመጣ የመጀመሪያው ዲሲፕሊን ነው። ዲሲፕሊን ማስተማር መቻል አለብህ። መመሪያዎች አሉ። ወደ አንተ ጋር ሲመጡ እነዚህን ህጎች ማክበር መቻል አለባቸው። ስለዚህ በነዛ ህጎች ተከትለው የሚሄዱ ከሆነ ጥሩ የሆነ እንትን ይኖራቸዋል።
ከዛ ነው ስፖርቱን የምትጀምረው።
ከዛ ወደ ስፖርቱ እንቀጥላለን ማለት ነው።
የአሰልጣኝነት ኮርስ የት ነው የወሰድከው?
አዎ፣ እኔ አሁን የመጀመሪያ የስፖርት ላይ ስገባ በቦክስ ነው የጀመርኩት። ህፃን እያለሁ ያው የሽሮ ሜዳ ልጅ ነኝ።
የሽሮ ሜዳ አካባቢ ልጅ ነኝ። ሽሮ ሜዳ
እነ ታፈሰ ተስፋዬ ቡናው ኳስ ተጫዋች፣ እነ ህብስት ጥሩነህ።
እነ ታፈሰ ተስፋዬ። እውነት ነው።
Okay፣ ሽሮ ሜዳን አውቀዋለሁ።
የሽሮ ሜዳ ልጅ ነኝ። More ሽሮ ሜዳ ላይ ስፖርት ይታወቃል። ጉለሌም ስለሆነ more አካባቢውም ለስፖርት ምቹ ነው እና እዛ አካባቢ ቦክስ ያልሰራ ሰው የለም። ነፍሱን ይማረውና አሰልጣኝ ጌታቸው የሚባል አለ። ያው ሞቷል፣ በህይወት የለም። እሱ ጋር ነው የመጀመሪያ ስፖርት ቦክስ ነው የገባሁት። ከዛም በኋላ ከቦክስ በኋላ በእንጦጦ አምባ ደስታ ትምህርት ቤት ውስጥ የ martial art ትምህርት ይሰጥ ነበር። የጄት ኩንዶ ስፖርት ማስተር ደስታ የሚባል አሰልጣኝ አለን። እዛ የ martial art ትምህርትን ወይም የጄት ኩንዶ ስፖርትን ተከታተል። አዎ፣ ከቦክሷ ዞር ትልና ያው
ሶስት ዙር ከመቀጥቀጥ
over መቀጥቀጥ ይሻላል ብዬ
መቀጥቀጥ ይሻላል። እሺ።
እና ወደ እንጦጦ አምባ ትምህርት ቤት ውስጥ የ martial art ን ትምህርት ተማርኩ እስከ ሁለተኛ ዳን ድረስ ማለት ነው። Level ነው የሚባለው በጄት ኩንዶ style። በእኛ ደግሞ አሁን ላይ ባለው በ martial art ሲሆን second dan ነው የሚባለው። ያን ወሰድኩ። ያን ከወሰድኩ በኋላ more በዛ ውስጥ ብዙ ኮርሶች ይመጣሉ፣ የጁዶ ኮርሶች ይመጣሉ፣ በዲፕሎማ በሰርቲፊኬት እነዛንም ወስጃለሁ። ከዛም በኋላ ወደ አካል ብቃት እንቅስቃሴዎች ውስጥ ስመጣ የመጀመሪያ ኮርስ የሚሰጠው የአዲስ አበባ ስፖርት ኮሚሽን ነው። እዛ የመጀመሪያ ደረጃ የአሰልጣኝነት ስልጠና ኮርስ ወሰድኩ።
በእነዚህ ውስጥ ሁሉ አሰልጣኞች አሉ አይደል?
እና የሁለተኛ ደረጃ ደግሞ በፌዴራል ደረጃ ነው የሚሰጠው የኢንስትራክተርነት ስልጠና አዳማ ዩኒቨርሲቲ ላይ ነው የሚሰጠው። እነዚህ አጫጭር ኮርሶች ናቸው። እነሱም በአዳማ ዩኒቨርሲቲ ሁለተኛ ደረጃ የአሰልጣኝነት፣ አሁን ደግሞ ሶስተኛ ደረጃ በግል በፕላቲኒየም ሄልዝ ሪል ስቴት እየወሰድኩ ነው ያለሁት። ይህን ይመስላል ደረጃችን።
እነዚህ በሙሉ ቅድም ስደመድምልኝ ዲሲፕሊንን በደንብ አትኩረበት እንድትሰራ ያስተማሩ ናቸው፣ ያሰለጠኑ ናቸው። አንተም ደግሞ አሁን እያሰለጠንክ የምታወጣቸው ልጆች በሙሉ በዲሲፕሊን እንዲያድጉ እያደረግክ ነው። አሁን በየቤታቸው ሆነው የሚያዩ ይሄን ስልጠና ቂም መወጫ፣ በ group ሆኖ ቂም መወጫ፣ የሆነ ሰፈር ሄዶ መደባደቢያ፣ የወደዳት ወይ ያፈቀራት ልጅ ካለች ማንም እንዳይነካት ያ በቃ በዛ ስሜት ውስጥ ሆኖ የሚማሩ አሉና ትልቁ ነገርና ዋናው ከኢንስትራክተር ሀብታሙ የተማርነው ዲሲፕሊን ነው። ሙያው ለመደባደብ አይደለም፣ ቢቻል ራስን ለመከላከል፣ በጣም በጣም ራስን ለመከላከል ገፍቶ ከመጣ እንጂ ማንም ላይ ወገንህ ነው፣ ማንም ላይ አደጋ ማድረስም የቦክስም የምናምን ነገር ማድረስ ተገቢ እንዳልሆነ ነው ይሄ ሙያ የሚያስተምረን። ስፖርት በቀላሉ ቤት ውስጥ እንዲሰራ እንዴት ልንሰራ እንችላለን?
በጣም ጥሩ። እኔ አሁን አንድ ነገር አያሳምነኝም። በአንድ ቀን ውስጥ 24 ሰዓት አለ ማለት በ24 ሰዓት አንድ ሰው ስራ ይሰራል ማለት እንጃ ለእኔ አይዋጥልኝም። More ከዛች ላይ ሰዓት ወይም ደቂቃ 45 ደቂቃ እና አንድ ሰዓት ወስዶ የአካል ብቃት እንቅስቃሴ መስራት ማንም ይችላል። ስፖርት ደግሞ በተፈጥሮ ማለት ጠዋትና ማታ የሚሰራ ብቻ አይደለም። ሌሊት ተነስተህ መስራት ትችላለህ። 7 ሰዓት ላይም መስራት ትችላለህ። ዋናው ምንድን ነው? የምትበላቸው ምግቦችን ማወቅ። More ስፖርት ከመስራቴ በፊት ከ2 ሰዓት በፊት በልቼ ከሆነ ቀለል ያለ ምግብ ስፖርት መስራት እችላለሁ። ማታ ተኝቼ 2 ሰዓት ላይ 7 ሰዓት ላይ ተነስቼ መስራት እችላለሁ። ስለዚህ ይሄ አሁን ምንድነው የስንፍና ምልክት የሚባል ነገር አለ።
አንድ committed ያለ መሆንም።
አዎ፣ ምንድነው በቃ እንቅልፍ ተኝቶ በቃ እንቅልፍ ይሸውደዋል አንድ ሰው በሆነ ነገር ይታለላል። Social media ላይ ስንት ሰዓት እንደምናጠፋው ሰዓታችን እንደምንገለው እናውቃለን።
ቁርጠኝነት ያስፈልጋል።
አዎ፣ ከጀመርክ እሰራለሁ ካልክ የምትሰራው ለራስህ ነዋ። ከብዙ ነገር ስፖርትን በመስራት ራስን ታድናል። ስለዚህ የሚጠቅምህን ነገር ለማግኘት ደግሞ ትንሽ ነገር መስዋዕት መክፈል መቻል አለብህ። ከሰዓት ለአንድ ሰዓት ሰው ከ24 ሰዓት ውስጥ 23 ሰዓቱን ቢጠቀም አንድ ሰዓት ግን እንቅስቃሴ መስራት አለበት። ስለዚህ ምንድነው ቀለል ያሉ የአካል ብቃት እንቅስቃሴዎችን በቤታችን ስር እንዴት መስራት እንችላለን? ብዙ አይነት አሰራሮች አሉ። ብዙ አይነት ገንዘብ ሳናወጣ የትም ሳንሄድ እዛው ባለንበት ብዙ አይነት ስፖርታዊ እንቅስቃሴዎች በራሳችን load body weight exercise ኦች አሉ። እነዛ መስራት እንችላለን ቤት ውስጥ።
ቤት ውስጥም ወይ ግቢ ካለ ግቢ ውስጥም።
ግቢ ውስጥ በጣም ጥሩ።
ትልቅ መልእክት ነው። አይ ትልቅ መልእክት ነው። ምክንያቱም ይሄ እኔንም ይመለከታል። ምክንያቱም አሁን እኔ ወይ በእንደዚህ በኮሜዲ ሙያ ውስጥ ያለ ስፖርት ልስራ ብሎ ቁምጣ አድርጎ ስፖርት የሚሰለጥኑ ጋር ሲኬድ አንተ ለስፖርት ነው የሄድከው፣ እዛ ጋር ያሉት ሰዎች ግን በሌላ ነው የሚወስዱት።
ወይ ቦርጭህ ወይ እንትንህ ወይ ምናምን ሊያስቅ ይችላል። ሰይፉ አንድ ሰሞን ሞክሮ ነበረ። እሱም ከመላጣው አንጻር፣ ከምኑ አንጻር፣ ከምኑ አንጻር መስራት ሳይችል ቀርቶ፣ ይሰራል ይመስለኛል፣ ግን መስራት ሳይችል ቀርቷል። ብዙ celebrity ዎች ደግሞ የሚታወቁ ሰዎች በጣም አንጋፋ የሚሆኑ ምናምን ከሰው ጋር ለመስራት ወይም ደግሞ ተነስቶ walk ማድረግ ሙያችን እየቀለደ ይሆናል፣ የሆነ ነገር እያደረገ ነው፣ ዜማ እየሰበሰበ ይሆናል ምናምን በሚባል በይሉንታ ቤታችን ተቀምጠን ተንዘርጥጠናል። ስለዚህ ይሄ መልእክት ከ24 ሰዓት ውስጥ የተወሰነ ሰዓት በግል ወስዶ መስራት አለበት። ይሄ ትክክለኛ ሀሳብ ነው። እኔ ተቀምጬ ነው የምውለው፣ ብዙ ስፖርት አልሰራም፣ ግን ክትትል ሳደርግ የሕክምና ብዙ ነገሮቼ ጥሩ ናቸው። ኢንስትራክተር ሀብታሙ ጋር ጥበብ በፋና ብዙ ነገሮች እየተወያየን ያለ ነው። ጥሩ ትምህርት እንዳገኛችሁም እረዳለሁ። ይህ ስፖርት በይበልጥ በደንብ ሁላችንም ልንከታተለው ልናደርገው የሚገባን ነው። እስኪ በቤት ውስጥ እንዴት ሊሰራ እንደሚችል አንዲት ምስል ፊልም ተከታትለን እንመለስ።
የዘመመን ልታቀና ልትፋለም ከደመና ተልእኮ አለ የሚያበራ መፍቻው ቁልፉ ሁሌም ስራ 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 ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ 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 ስራ። ማናስቦ ስለ ስኬት ግድ ሰጥቶት ለእኔ ስሜት ሲያዝሩብኝ ስር ከላይ ድል ነሳዋቸው በስራይ ለመስራት አትስነፍ ሳትሰራ አትረፍ የመጣውን ሰርተ ችግርን አሳልፍ ተአምር ቢመጣ ከሰው እጅ አመንትፍ አትዝረፍ ከራስ በላይ ንፋስ ነው ተረቱም የሚለው መሄጃው ባይታወቅም መያዝ ግን መልካም ነው። በለው ስራ በለው hustle አምጣው በቼክ አምጣው በስል መሬት ቧጠላ ብፈሶ የትም ገብተ ካገር ወጥተ ብትለፋ ቢዘገይም ቢያደክም ላይችል ላይሰጥ አትከፋ ብቻ ራስን ማራቅ ነው በባዶ ከሚያቅራራ መላ ቁልፉን እስክትይዝ አንገትን ደፍተ ስራ ልፋ ጥረ ግረ ብላ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ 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 ስራ። መቼም ላትመለስ ጊዜ ማባከን ከዚህ ስትል ከዛ በእድሜ መቀለድ መለኛ ሁን አብሰልስለው የገብቼ ከየት ላምጣው ምን ሰርቼ ምን ላትርፍ ቀላል ምርጫ ቤለለፍ ሁሉም የሚያምረው ስትሰራ በራስ ስኬት ስኮራ ደፍረህ ተወጣው አትፍራ ሌላው ማየት አደራ አራዳ ከሆንክ በልፋ ለራስ ለቤት በል ስራ ለሰው ይሁን ላንተ ላንተ ይሁን ለሰው መላማ መልካም ነው በል ስራ ስራ ጥረ ግረ ብላ መቼም ቢሆን ተስፋ ትኩረት ጥረ ግረ ብላ ጥረ ግረ ብላ ጥረ ግረ ብላ መቼም ቢሆን ተስፋ ትኩረት ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ።
ኢንስትራክተር፣ እንዲህ ከሆነ እኔ ቤት ውስጥ መስራት እችላለሁ። እኔ ምንም ችግር የለም። የግድ ክብደት ምናምን ማንሳት አይጠበቅብኝ ምናምን፣ ማንሳት ካለብኝ አነሳለሁ፣ ግድ የለም። በባሊ ውሃ ቀዳለሁ፣ ያም ራሱን ስፖርት ነው። የሆነ እቃ ከሆነ ቦታ ላይ አድርስ ስትለኝ ባለቤቴ አደርሳለሁ፣ ያም ስፖርት ነው። Any አጋጣሚ ብቻ ከስራ ሰዓታችን ከምንዝናናበት አጋጣሚ ቀንሰን ለራሳችን መስራት አለብን። ያ ትልቅ ጤና ለሰውነታችን ይሰጠናል። እድሜም እንጨምራለን። ብዙ ሰዎች በጣም በእድሜ የገፉ ሰዎች ቦርጫቸው ታች ወርዶ ሲሄዱ ያለውና ቁርጠኝነታቸው ያስደስተኛል። ረጅም መንገድ ሄደው በዛ ዞሮ ላብ ተጠቅመው የሚመጡ ተጠምቀው የሚመጡ ሰዎች አያለው። ብስክሌት የሚነዱ አያለው። እነዚህ አይነት ሰዎች ባሉበት ይህን ቦርጬን ደግሞ አላሳይም፣ ይህን ቦርጬን እያየ ሰው ይስቅብኛል፣ ልጄን ቢያየኝ ምናምን ብለው ደግሞ በይሉንታ የተሸበቡ ሰዎች አሉ። So ቤት ውስጥ መስራት እንደሚቻል ይህንን ግንዛቤ ሰጥተናል። በጣም ነው የማመሰግነው። በስፖርት ስታሰለጥን ወይ አንተ ራስህ ስትሰለጥን ቦክሱም ላይ የገጠመ ነገር ይኖር ይሆን? ዘና እንድንል። እኔ አንድ ቦክስ ለመነሻ ልስጥህና አንድ ጓደኛችን ቦክስ ካላያችሁን ብሎ ሰፈር ውስጥ እስቲ እንሂድና እንይለት ብለን ሄደን ወክማ ነው እዛ አብነት አካባቢ የእሱ ተራ ደረሰ። ገባ። እያየን ነው መምጣታችንን አይቶ ሰላም ብሎ ፎጣውን እንዲያርጉ ምናምን አይቶን ብሎን ገባ። ያኛው ልጅ አባቱ ቦክሰኛ ነው መሰለኝ፣ አሰልጣኙም ጎረቤቶቹም ቦክሰኛ ናቸው መሰለኝ። ኪል እንዳለ እጁን የጓደኛችን እጅ እንዲህ ነበር ያለው፣ እዚህ ውስጥ አስገብቶ ሲንጀር ታውቃለህ፣ ልብስ ስፌት ጣጣጣጣጣጣጣጣጣጣ አረገው።
ከዛ እጁ ሲወጣ ወደቀ የኛ ጓደኛና ወደኛ አይቶ ለሁለት ነው እንዴ? ነፍሱን ይማረው ሞቷል። እንደዚህ አይነት ገጠመኝ አለ። አንተ ቦክስ ላይ ወይም ስታሰለጥን ምን ገጠመኝ አለ? ትዝ አለ? ተመታል እንዴ?
ምንድነው ገጠመኝ ሳይሆን ያው more ከጓደኛዬ ጋር ልክ ከሰፈር ልጆች ጋር ወደ ቦክስ ስንገባ የነበረው እና አንድ ጓደኛ አለኝ። ያው እኔ ቅልጥፍጥፍ ያልኩ ነኝ፣ በጣም ፈጣንም ነገር ነኝ በዛ time ላይ ማለት ነው። እና በጣም በምንሰለጥንበት time ላይ glove ይሰጠናል፣ ጓንት ማለት ነው። የመደባደቢያው ጓንት ይሰጠናል። ከዛ ከጓደኛዬ ጋር ገባን። ያው ካሸነፍክ ጓንቱ አንተ ጋር ነው የሚሆነው፣ ካላሸነፍክ ትነጠቃል።
Okay። አይ እንዲህ እንዲህ ተመታታችሁ አንዳንድ አትወስዱ አይቻልም።
አይሆንማ። እና ተጀመረ። ከዛ ሲጀመር ያው አቀማመስኩት።
ልቀቅልኝ ብለው ነው ትችላለህ በደንብ።
እችላለሁ ስለምችል እና አቀማመስኩት ምናምን። ከዛም በኋላ ያው ጓንቱን ታስቀምጣለህ፣ ለሌላ ሰው ይሰጣል። እዛን አንዱ ጀለሴ ያው አይኑ የለም ምናምን እንትን ብሏል፣ በልዟል ማለት ነው። ከዛ በዛው ቀረ። እዛ በንጋታው ለምንድን ነው ያልመጣው ጓደኛ ሲል አይ ጓንቱን ተነጥቋል፣ እዛ ይዘሻልኛል። እና እንደዚህ አይነት አጋጣሚዎች ነበሩ ቦክስ ላይ። ከዛ በተጨማሪ አንድ ደግሞ እንደዚህ ገፍጭ እገፋለሁ እስከ 100 ምናምን ኪሎ ድረስ ወደ ላይ አነሳለሁ።
ኧረ ቤት አንድ 100 ኪሎ ኩንታል ጤፍ መጥቶ ቁጭ ብሏል ታች አራተኛ ፎቅ ላይ ነው ያለን።
ፕረስ።
ሰሞኑን ትመጣለህ?
ችግር የለውም፣ ችግር የለውም።
እንዲህ ብለህ ይወጣል።
በቃ አያሳስብም። አንዳንዴም የንፋስ እንትን power ስላለው እና ገብተን እየገፋ ነው እና ወጣት ማዕከል ላይ ነው፣ ወጣት ማዕከሎች ላይ እና እየገፋው ነው አስቀምጬው normal ነው። ከዛ ጓደኛም እየሰራ ነው። ለካስ ጓደኛዬ ቀላል ነው ብሎ ነው የገባው። ከዛ እኔ መስታወት ሄጄ በቃ አለ አይደል ስትገባ የምታያቸው ነገሮች አሉ። ከዛ ለካስ ጓደኛዬ barbell ኡን ከፍ አድርጎት ፕረስ አድርጎት አወርዶት እዚህ ላይ ይመጣል። ኧረ ሀብታሙ ይለኛል። አረ ጥሩ ነው በጣም አሪፍ። እኔ ያነሳው መስሎኛል ታውቃለህ። በጣም አሪፍ ጥሩ ነው ምናምን በርታ በርታ እለዋለሁ። አረ በርታ አይዞህ ምንድን ነው ምናምን ያልኩ እኔ መስታወትን ነው የማየው። ለካስ እሱ ያለው በዚህ በኩል ነው፣ አንተያይም። ከዛ ልጆቹ ሮጦ መጥተው ሲያይ ለካስ ለቆታል እንደ ተጣሟል በአንድ በኩል ኦ አልኩኝና አነሳ ነው ለሁለት። ከዛ እንደዚህ አይነት አጋጣሚዎች አሉ።
በዛ ውስጥ ጸጥ ቢል ኖሮ ስፖርተኛ ስለሆነ።
አዎ አንዳንዴ ምንድነው እንደዚህ ስናደርግ more ስንገባ ስፖርት ቤት ውስጥ
Conscious ናችሁ፣ አሰልጣኞቻችሁን በደንብ ታያላችሁ።
አዎ ምንድነው ልክ ስንገባ ስፖርት ላይ ምንድነው የአንዳንዱ ሰው ችግር ይመጣና ደሬ የሰራውን ሀብቴ መስራት አለበት አይደለም። ደሬ የራሱን አቅም ማወቅ መቻል አለበት። ሀብቴ የራሱን አቅም ማወቅ መቻል አለበት። ዝም ብዬ አንስቼ ድው ከዛስ ባነሳው እንኳን የተለያዩ ጉዳቶች ሊደርሱብኝ ይችላል። ስለዚህ የኔ ኪሎ የትኛው ነው እኔ የማነሳው የትኛው ነው ብሎ መጥኖ ማንሳት መቻል አለበት። ስለዚህ እንደዚህ አይነት አጋጣሚዎች አሉ። መማሪያም ይሆናል።
ጥሩ ነው። አይ በጣም አሪፍ ነህ። በነገር ላይ በደንብ ነው የምታስረዳው እና ይህን ነገር በየቤቱ ሆኖ የሚከታተል specially ወጣቶች ትልቅ ትምህርት ያገኙበታል። እናንተ ጋር ለስልጠና ሲመጡ በምንድን ነው qualify የምታደርጓቸው? አንዳንዱ ቀጭን ሆኖ ምናልባት ወይ ወፍራም ሆኖ ደም ግፊት ይኖረዋል፣ ልብ ችግር ይኖረዋል፣ ወይ የአጥንት ስብራት ወይ የምናምን ስብራት ይኖረዋል። በምንድን ነው evaluate የምታደርገው የምትመርጧቸው?
ያው አሁን focus እኔ አሁን የማደርገው ወጣቶች ላይ ነው። ግን አሁን ደግሞ ከሆነ ሰዓት በኋላ እነዚህ የአካል ብቃት እንቅስቃሴዎችን ስንጀምር aerobics health ላይ በቃ focus አድርገን ማለት muscle አንድ ሰው barbell ና dumbbell ያዘ ማለት ያ ሰው ጡንቻ ለማከማቸት ነው የሚሰራው። ጡንቻ የሚያከማች ከሆነ ደግሞ የሚያከማችበት reason ወይም ምክንያት ምንድን ነው? ተወዳዳሪ ለመሆን ነው። ያ ወጣቱ ላይ focus የሚደረግ ነው። ከዛ በተጨማሪ ደግሞ ተለቅ ያሉ ሰዎች ጤናቸውን ለመጠበቅ ሲመጡ ብዙን ጊዜ ከዶክተሮችም ይላካሉ። ምን አይነት እንቅስቃሴ ነው መስራት ያለባቸው ከስብ ክምችት ጋር ተያይዞ ሆድ ላይ ማለት ነው የሚቀመጥ የስብ ክምችት ጋር ተያይዞ የሚመጣ ነገር ስላለ ዶክተሮች ያዛሉ። ከዛ በተጨማሪ እኛም እንጠይቃቸዋለን። ዝም ብሎ ሰውን አምስቶ ግባና እኛ እዛ ጋር እንደምንሰራው ስራ ማለት ሰውየው መግደል ነው የሚሆነው። ስለዚህ ዶክተሮችን በሚልኩትና እኛም ጠይቀናቸው ነው ወደ እንቅስቃሴ ውስጥ የምንከታቸው ማለት ነው።
በፈረስ መጥቶ በአምቡላንስ እንዳይሄድ አስተዋጽኦ ታደርጋላችሁ። የሰውነት ቅርጽ ስትል እንደዚህ የሰውነት ቅርጽ የሚሰሩ ምናምን እናንተም ስትሰሩ የነበረው ነገር አለና በጣም።
በሰውነታቸው በቃ እንትን ብሎ በፊልምም አይቻለሁ፣ ውጪ እዚህም አይቻለሁ። እና የምትቀቡት ነገር አለ። ያ ዘይት ነው አሁን እጥረት ተፈጥሮ እዚህ ደረጃ ያደረሰ ዘይት ነው።
አይደለም።
ዘይት ነው። እንደዚህ ተቀብላችሁ እንዲህ የምትሉበት ዘይት መሰለኝ።
አይደለም።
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 አስረዳ።
እሺ፣ ያው የምንቀባው ዘይት አይደለም። ያው comment ኦች ያስቃሉ። Post ስታደርግ በተወደደ ኑሮ ዘይታችንን የሚሉ በጣም ብዙ ናቸው። ራሱን የቻለ spray አለ የሚመጣ፣ ከውጭ የሚመጣ ነው። Spray ዎች ናቸው፣ የሚያብለጨልጩ ነገር ናቸው። ልክ ሰውነት ላይ ወይም ቆዳ ላይ ሲደረጉ ሰውነትህን ይቀይሩታል። ቅርጾች አንደኛ ነገር ወጣ ወጣ እንዲሉ ምናምን ያደርጓቸዋል።
እንዲታዩ ያደርጋል። በሰው የሰውነት ቅርጽን ያወጣል። ያ
አዎ ያወጣል። እና ጎላ ተብሎ audience ላይ ልክ ስትወዳደር ጎላ ብለህ ትታያለህ።
እንትኑ ስታነቃንቁት ራሱ እንትኑ አዎ፣ ኧረ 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 ኪነትም ሰርተሃል እንዴ? አዎ፣ martial art አለ፣ ቴኳንዶ አለ፣ ውሹ፣ ዮጋ አለ፣ aerobics አለ። እነዚህ ስፖርት አይነቶች ጂምናስቲክን ጨምሮ አንድነታቸውና ልዩነታቸውን እስቲ ንገረኝ።
ምንድን ነው አሁን martial art ማለት art ነው። Martial art, all the martial art፣ ለምሳሌ ውሹን ብትለው ሁሉም የሚሰደው የእግር አሰዳደድ the same ነው። Side kick ያነሰዋል፣ እዛ ጋር ስም ይቀይርለታል። አንደኛው front በምታነሳበት ሰዓት ላይ ውሹ ላይ ይቀየራል፣ ቴኳንዶ ላይ ይቀየራል። ግን የራሳቸው ምን አላቸው? ህግ አላቸው፣ ውድድር ስላላቸው ማለት ነው። የአንደኛው more ከላይ ብቻ መከላከያ አድርገህ የምትጣላበት ይሆናል። ሙሉ ደግሞ protector አድርገህ የምትጣላበትም ሊሆን ይችላል። እና ምንድነው martial art art ናቸው ሁሉም ጥበብ ስለሆኑ የሚለያቸው ነገር ቢኖር ህግ አላቸው የራሳቸው። Fight በምታደርግበት፣ show በምታሳይበት time ላይ የራሳቸው የሆነ ህግ ስላላቸው እንጂ martial art አንድ ነው። በቃ የምትሰደው እግር ማንሳት ነው፣ እግር ማንሳት ነው። እግር ሲዞር
Aerobics ም ያው ነው።
Aerobics ትንሽ ወጣ ይላል። Aerobics ላይ እንግዲህ እግርን አንስተህ ወደ ላይ አትልም። Aerobics በተለያዩ ሙዚቃዎች ራስን እያዝናና weight lose ለማድረግ የምትጠቀምባቸው በጣም አሪፍ exercise ነው። አሁን ላይ በእኛ ሀገር ላይ ተወዳጅ እየሆነ እየመጣ ያለው የ aerobics እንቅስቃሴዎች ናቸው።
Martial art ጋራ ከሙዚቃ ጋር
አዎ፣ በለው አዎ፣ ማስነካት ነው።
ሙሉ ሰውነትን
ሙሉ ሰውነትን በቃ እያነቃነቅ ደስ እያለ የምትሰራቸው እነዛ።
ዮጋስ?
ዮጋ የመተጣጠፍ ችሎታችንን ይጨምራል። በጣም እሱም ተወዳጅ የሆነ ስፖርት ነው። ዮጋ አሁን የአካል ብቃት እንቅስቃሴ፣ አዎ፣ yes, mind ላይ more እንደ meditation ነገር ነው እና የመመሰጥ ነገሮች አሉበት።
ከዚህ ጋር
ሰውነትን flexibility ለማድረግ የዮጋ ስፖርቶች በጣም አሪፎች ናቸው።
በቅርቡ ውድድር ነበረ። የት ነው? ምን ውጤት መጣ?
አዎ፣ በቅርቡ የ Ethiopian body builder competition ነበረ። ብዙ categorized ኦች አሉት። ሴቶችም ተወዳድረዋል በዛ ውድድር ላይ፣ ወንዶች አሉ እና ወደ አምስት አይነት የሚያክል ውድድር፣ እኔ የ body building ውድድር ላይ ነው የተወዳደርኩት። በራሴ categorized እስካሁን ድረስ ተወዳድሬ ያለው በተወዳደርኳቸው መድረኮች ላይ አንደኛ አንደኛ ነው የምወጣው። ውጤቱ ያ ነው።
በጣም እናመሰግናለን።
ማሸነፍን ደግሞ የመሰለ ነገር የለም። ሁሉም ለማሸነፍ ነው የሚወዳደረው። ተወዳድረህ ስታሸንፍ ደግሞ ደስ የሚል ደስታ አለ።
ጥበብ በፋና ከፋና ቴሌቪዥን ጋር ኢንስትራክተር ሀብታሙ ጋር ነው እየተነጋገርን፣ እየተወያየን፣ እየተጨዋወትን ያለ ነው። ሰውነትን መቀነስ፣ አሁን ለምሳሌ ወፋፍራም ሰዎች ሰውነትን ለመቀነስ እንደዚህ walk ያደርጋሉ፣ እናንተ ጋር ስፖርት ይሰራሉ፣ እነዚህ ነገሮች ያደርጋሉ። ከዛ በተረፈ ከስፖርቱ ሌላ ሰውነትን ለመቀነስ የሚረዱ ነገሮች አሉ ወይ? ምሳሌ መድኃኒቶች፣ ሐኪሞች የሚያዙት መድኃኒቶች አሉ። እስኪ ከዛ የተለየ ታስበዋለህ?
አሁን ምን አለ ደሬ መሰለህ፣ ብዙ ጊዜ social media ዎች እናያለን። ስብ ለመቀነስ ወይም ውፍረትን weight lose ለማድረግ ይሄን ሻይ ጠጣ፣ ይሄን ውሰድ፣ ይሄን አድርግ፣ አዎ ቀበቶ አድርግ፣ ፔስታል ልበስ።
ቀበቶም አለ።
ይሄ እነዚህ ራሳቸውን የቻሉ በሽታ ናቸው። እንደዛ ራሱን የቻለ በሽታ ነው። በጣም ነው እኮ የሚከብደው። አሁን እዚህ አካባቢ ያለውን ስብ በአንድ ኪኒኒ ይበትናለሁ ብሎ ሰው marketing system ላይ ነው የሆነ ገንዘብ ለማግኘት ወይም ሳንቲም ለማግኘት የሰውን ጤና መጉዳት በጣም ጥሩ አይደለም፣ ደስም አይልም። ስለዚህ ሰው ደግሞ መሸወድ የለበትም።
መንቃት አለበት። እንዴት ነው ወደ ውስጥ ያስገባውን ነገር እዚህ ጋር ተከማችቶ ተከማችቶ ምናምን በብዙ ጊዜ አከማችቶ የነበረውን በአንዲት ኪኒኒ ውጠህ እንዴት ነው የምትበትነው? ሊሆን አይችልም። ቡና በሎሚ አድርገህ ጠጣ ምናምን ይልሃል። ጨጓራስ ሲበዛ ጨጓራን ያማል። ስለዚህ ምንድነው ዋናው ነገር የአመጋገብ style ኣችንን የተስተካከለ አድርገን ጤነኛ የሆነ ስፖርታዊ እንቅስቃሴን more gym ባንሄድ፣ እቤት ውስጥ እንኳን ባንሰራ weight lose ለማድረግ ምንድነው diet system ኣችንን እናስተካክላለን። በቀን ምን እንዴት አድርገን ነው መብላት ያለብን፣ የትኛው ምግብ ላይ ነው focus ማድረግ ያለብን፣ ያችን ካወቅን የምንሰራቸውን ስራ ላይ ተቀምጦ አለመዋል። አብሶ ደግሞ ቁጭ ብሎ አሁን አንዳንዱ መኪና ላይ ቁጭ ብሎ ይበላል፣ ይጠጣል፣ ከዛን ይመጣል። ስፖርት ቤትም መሄድ ደስ አይለውም፣ የትም መሄድ ደስ አይለውም። ከዛን አንድ ኪኒኒ ይላል እስኪ ልዋጥና አጠፋዋለሁ። ያ አይሆንም፣ ጤናን ነው የምትጎዳው። ስለዚህ ያው የአመጋገብ style ን እያስተካከልክ more ቤት ውስጥ የምትሰራቸውን በቢሮ ውስጥም ሊሆን ይችላል፣ ከአንደኛው ፎቅ ወደ አንደኛው ፎቅ መራመድ፣ በዛ ሰዓት ብዙ ነገሮች burn እየሆኑ ነው የሚሄዱት። ስለዚህ በዛ ሰውነትን more በዛ ባይባልም ትንሽ ማስተካከል ይቻላል። ግን over ለማስተካከል ደግሞ ስፖርታዊ እንቅስቃሴዎችን መስራት ግድ ነው ማለት ነው።
ትልቅ ትምህርት ነው፣ በእውነት በጣም ትልቅ ትምህርት ነው። ይህን በየቤቱ ሆኖ የሚከታተል ተግባራዊ ማድረግ ይጠበቅበታል። ቅድም instructor ስታወራኝ ሴቶችም አሉ ስትል ሰማሁኝና ሴቶችም ይሰራሉ፣ የሰውነት ቅርጽ ሴቶችም ይሰራሉ ይሄን ስፖርት። ሴቶች በብዛት አያለሁኝ፣ በጣም ሲለፉ ምን ሲሉ አያለሁኝ። የበለጠ ደግሞ ሴቶች ሲሳተፉ ያምራል። የሰውነት ቅርጽ ላይ ወይም ስፖርቱ ላይ ሴቶች ሲሳተፉ እንዴት ነው treat የምታደርጓቸው?
በጣም ደስ ይላል። አሁን ላይ ያለው ድሮ ሴት ልጅ ስፖርት ቤት አይፈቀድላትም በእኛ ሀገር ማለት ነው። ግን አሁን ላይ ሴቶችም ማለት ቅርጻቸውን ይፈልጉታል። ከዛ በቃ ከወንዱ ይልቅ አሁን እንደውም ሴቱ እየበዛ ነው። በተለያዩ ጂሞች ውስጥ ብትሄዱ ሴቱ እየበዛ ነው። More ደስ ይላል። እና ምንድነው ተወዳዳሪ ሴቶችም እየመጡ ነው አሁን ላይ በቃ physical ኣቸውን አሳምረው፣ ያው በእኛ ሀገር ነውር ነው ይባላል።
ተው ነው።
አዎ ነውር ነው።
አይሰራም።
አዎ የለም እንደዚህ ማለት ጤናን የምትፈልገው ከሆነ shape ን አስተካክለ አቋምን አስተካክለ ተወዳዳሪ መሆን የምትፈልግ ከሆነ አንተ ራስነትን ነው ራስህ ነው የሚመራ እንጂ እኔ ደሬን አልመራውም፣ ደሬ ሀብቴን አይመራውም። ስለዚህ አሪፍ ላይ ነው ያለው ነገር። More እንደዚህ አይነት ሴቶችን ደግሞ በጣም ነው የምናበረታታቸው። ወደ እኛ ሲመጡ በጣም በጣም በሞራል ነው የምቀበላቸው። የምሰጣቸው ሞራል ደግሞ over ነው።
በጣም ሴቶች ተማሩ፣ ሴቶች በጣም ተማሩ። በጣም ነው የማመሰግነው። ጥሩ ጊዜ ነው ያሳለፍነው። በጣም ነው ደስ ያለኝ። መልስ በኪሱ ነው ያለህ። ይሄን በደንብ ጠንቅቀህ አውቀዋል፣ ኖረህበታል። በጣም ነው የማመሰግነው። መልእክት አስተላልፍ፣ ያንተን ስሜት የምታሰለጥንበትን ስለ ሙያው።
ያው እንግዲህ እኔም በጣም ደስ ብሎኛል ማለት እዚህ ላይ ቀርቤ ያለችኝን ትንሽ እውቀትን ብትሆን ማካፈሌ more ይሄንችን የምታክል እውቀት ለሌላቸው ሰዎች share አድርጌያለሁ ብዬ አስባለሁ። ያው ኢንስትራክተር ሀብትሽ እባላለሁ። ምስጋና ነው። እናንተን አመሰግናለሁ። በመቀጠል የመጀመሪያው ምስጋና የሚሆነው አምላክን ለወለደች ለቅድስት ድንግል ማርያም ልዩ ምስጋና አለኝ። ከዛ በመቀጠል ቤተሰቦቼ thank you፣ እናት አባት፣ እህቶቼን፣ ወንድሞቼን እንዲሁም በዚህ ሙያ ላይ በጣም ብዙ እኔ በርታ ሀብትሽ ጠንክር እያላችሁ እየገፋችሁ ላላችሁ የሰፈር ልጆች ጓደኞቼ፣ እንዲሁም ሙሉ የኢትዮጵያ ሕዝብ ልዩ ምስጋና ክብር አለኝ። ክበሩልኝ። Thank you፣ አመሰግናለሁ። ደሪያችን
ጥበብ በፋና ከፋና ቴሌቪዥን ጋር የዛሬው ዝግጅት ይህን ይመስላል። ይህንን ፕሮግራም አስበንበት ያዘጋጀ ነው። በተለይ ወጣት ትውልድ ከሱስ ጸድቶ ከማናቸውም ራሱን በሰውነት አንጾ ከጤናውን ጠብቆ እድሜውን አርዝሞ ስራውን ሰርቶ አገሩን፣ ቤተሰቡን፣ ትዳሩንም ወገን ዘመዱን እንዲጠቀም የሚያደርግ ነውና በስፖርት መዳበር በስፖርት እድሜ መቀጠል ነው። በስፖርት መዳበር ጤናን መጠበቅ ነው። ትልቅ ነገር ነው። ሁላችሁም አስቡበት። ጥበብ በፋና ከፋና ቴሌቪዥን ጋር ሳምንት በሌላ ዝግጅት እንጠብቃችኋለን።